ሰላም፣ እንዴት ናችሁ? ውድ የሳቢሳ ቤተሰቦች፣ እንደምን ሰንብታችኋል? በዛሬው በሳቢሳ ፕሮግራሜ 13ቱ የወሲብ ጠቀሜታዎችን እነግራችኋለሁ። አዲስ የሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። አብራችሁኝ ቆዩ። ወሲብ የአእምሮን የአካልን ጥንካሬ በመስጠት የሚስተካከለው የለም። ወሲብ ጭንቀትን ይቀንሳል፣ እንዲሁም ደግሞ mood ኣችንንም ያነቃቃልናል። የመፈቀርና የመዋደድ ስሜትን ያሳድጋል። ወሲብ የሰውነታችንን ካሎሪ ያቃጥላል፣ እንቅልፍን ጤናማ ያደርጋል፣ ህመማችንንም ይቀንስልናል። እንደዚሁም ደግሞ ጤናማ የወሲብ ህይወት ጤናማ ስኬታማ አኗኗር እንዲኖረን ያደርገናል። ጤናማ የወሲብ ህይወት ማለት ይሄ ወሲብ ከምንፈጽመው ሰው ጋር ጤናማ የሆነ ወይም ደግሞ ስምሙ የሆነ እኩል የመርካትን የተለያዩ ነገሮች እኩል የመደሰት ነገሮችን ያጠቃለለ ሲሆን የወሲብ ህይወታችን ጤናማ ስኬታማ ህይወት እንዲኖረን ያደርገናል። 13ቱን የወሲብ ጠቀሜታዎች በዝርዝር እንመልከታቸውና አንደኛውና የመጀመሪያው ጭንቀትን ይቀንስልናል። ወሲብ cortisol የተባለውን በጭንቀት ጊዜ የሚመነጨውን ሆርሞን ይቀንሰዋል። እንደዚሁም ደግሞ ብዙ ጊዜ ወሲብ የሚያደርጉ ሰዎች ለጭንቀትና ድብርት የመጋለጥ እድላቸው በጣም ትንሽ ወይም ዝቅ ያለ ነው። ብዙ ጊዜ ወሲብ የሚፈጽሙ ወይም ደግሞ ደስተኛ ወሲብ የሚያደርጉ ግን ወሲብ የፈጸመው ሁሉ ከጭንቀቱ ቀንሷል ለማለት ይከብዳል። ምክንያቱም እንግዲህ ወሲብ እንዳልኳችሁ ጤናማ የሆነና ጤናማ ያልሆነ የወሲብ አይነቶች ይኖራሉ። አንደኛው ዝም ብለን እንደው ባገኘነው አጋጣሚ ሁላ ወሲብ የምንፈጽመው የማንደሰትበት፣ የማንረካ፣ የመርካት ደረጃ ላይ በደረስን ቁጥር ነው እንግዲህ ጭንቀታችንን ሊቀንስልን ወይም ከድብርታችን የምንወጣው። ሁለተኛው ደግሞ mood ን በራስ መተማመንን ያሳድጋል። ወሲብ endorphin የተሰኘውን ሆርሞን እንዲመነጭ ያደርጋል። በዚህም የደስታ የመነቃቃትና አቅም የማግኘት እድልን ከፍ ያደርግልናል። የ endorphin ከፍ ማለት በራስ መተማመንና ለራስ የምንሰጠውን ክብር ወይም ለራሳችን የምንሰጠውን ዋጋ ያሳድግልናል። በራስ መተማመናችንን ከፍ ያደርጋል። እንደዚሁም ደግሞ ለራሳችን ክብር የምንሰጠውን ወይም ለራሳችን አድናቆትም ሊሆን ይችላል፣ ለራሳችን ያለንን ዋጋ ከፍ ያደርግልናል። ጤናማ ወሲብ ወይም ወሲብ በምንፈጽምበት ጊዜ እንዳልኳችሁ ቅድም ሁሉም ወሲብ ያረካናል፣ ሁሉም ወሲብ የሆነ ነገር ያስደስተናል ማለት ሳይሆን ጤናማ የሆኑ ወሲቦች የምንረካበት፣ እኩል ከዛ ሰው ጋር ስሜታችን የምንጨርስበት፣ ደስተኛ ሆነን ወሲብ የምንፈጽምበትን ነገሮች ይሆናሉ። ሶስተኛው ደግሞ ወሲብ የመፈቀር ስሜትን ይጨምራል። ወሲባዊ ቅርርብና እርካታ oxytocin የተባለውን የፍቅር ሆርሞን እንዲያመነጭ ያደርጋል። ይህም ሆርሞን በፍቅር አጋር የመታመን፣ የመፈለግ፣ የመፈቀር ስሜትን ይፈጥርልናል። Oxytocin የተባለውን የፍቅር ሆርሞን እያመነጨ ይሄም ሆርሞን ከፍቅረኛችን ጋር የመፋቀርን፣ የመፈላለግ ስሜትን እንዲሁም ደግሞ የመዋደድና በሁለታችን መካከል ያለውን ግንኙነት እንዲያጠነክርልን፣ ሁለታችንም በሁለታችን መሀል ፍቅር እንዲኖር፣ ከፍቅር አጋራችን ጋር ይበልጥ ቅርርብ እንዲኖረን፣ ይበልጥ ግንኙነት እንዲኖረን፣ ይበልጥ መተማመንን ያዳብርልናል። አራተኛው የአእምሮ ጤና ነው። ወሲብ የአእምሮን የማስታወስ አቅም ያሳድጋል። ብዙ ወሲብ የሚያደርጉ ሰዎች ብዙ ያስታውሳሉ። በ2017 በተደረገ ጥናት ብዙ ወሲብ የሚያደርጉ ሴቶች የበለጠ ውጤት አስመዝግበዋል። ይሄም ማለት በ2017 እንደ አውሮፓውያን አቆጣጠር በተደረገው ጥናት ብዙ ወሲብ የሚፈጽሙ ሴቶች ወንዶችም ይሆናሉ። ያው ሴት ብቻ ናት ማለት አይደለም፣ ግን በይበልጥ ደግሞ ብዙ ወሲብ የፈጸሙ ሴቶች ላይ በተደረገ ጥናት ጥሩ ውጤት አስመዝግበዋል። በተለይም ደግሞ ማስታወስ ችሎታቸው ላይ በጣም ጥሩና የተሻለ የሚባል የማስታወስ ችሎታ አላቸው። ወሲብ ራስን የመግዛት፣ የማቀድ፣ ችግሮችን የመፍታት ጉልበት ይሰጣል። ራሳችንን ከአንዳንድ ነገሮች፣ ከሱስ ሊሆን ይችላል፣ ከተለያዩ ነገሮች ራሳችንን ለመግዛት ወይም ራሳችንን ለመቆጣጠር ያግዘናል። እንደዚሁም ደግሞ የማቀድ ነገሮችን ነገ ምንድነው ማደርገው፣ ከነገ ወዲያ ምንድነው ስራዬ፣ 7 ሰዓት ላይ ምንድነው ምሰራ የሚለውን ነገሮች እንድናቅድ ጉልበት ይሰጠናል። ወይም ደግሞ እነዚህ ችግሮች ካሉብን እነዛን ችግሮች የመፍታት ኃይል አለው። አምስተኛው የስብ ክምችት ወይም ካሎሪን ያቃጥላል። አንድ ጊዜ ወሲብ የሚያደርግ ሰው ለ10 ደቂቃ የሚሮጥበትን ካሎሪ ያቃጥላል። ይህ ማለት የሰውነታችን የመፍታታት ወይም የስብ ክምችቶቻችንን የውፍረት ሊሆን ይችላል፣ የተለያዩ ነገሮች እነዚህ በሽታ አምጪ የሚባሉ ሰውነታችን ላይ ተቀምጠው በሽታ የሚያመጡ ወይ በውፍረት ምክንያት የተለያዩ በሽታዎች ይመጣሉ። እነዛም በሽታዎች ወሲብ ለ10 ደቂቃ ልክ አንድ ሰው ለ10 ደቂቃ ሲሮጥ የሚያቃጥለውን ካሎሪ አንድ ጊዜ ወሲብ በሚያደርግ ሰው ልክ ተመሳሳይ ነው። ለ10 ደቂቃ የሚሮጠው ሰው እና ይሄ አንድ ጊዜ ወሲብ የሚያደርገው ሰው ተመሳሳይ ካሎሪን ነው የሚያቃጥሉት። ብዙ ወሲብ የሚፈጽሙ ሰዎች ብዙ መጠን ካሎሪ ያቃጥላሉ።
በጣም ብዙ ተደጋጋሚ ጊዜ ወሲብ የሚፈጽሙ ወይም ደግሞ አዘውትረው ወሲብን የሚፈጽሙ ሰዎች ብዙ ካሎሪን የማቃጠል እድል አላቸው። ስድስተኛው የበሽታ መከላከል አቅምን ያሳድጋል። በ2018 እንደ አውሮፓውያን አቆጣጠር በተደረገ ጥናት ወሲብ የሚፈጽሙ ሴቶች ከሚታቀቡት የበለጠ በሽታ ተከላካይ ወይም ደግሞ antibody ማመንጨት ችለዋል። በ2018 በተደረገ ጥናት እንዳልኳችሁ በተለይ በሴቶች ላይ በተደረገ ጥናት ወሲብ ብዙ ጊዜ ከማይፈጽሙ ሴቶች ይልቅ ብዙ ጊዜ የሚፈጽሙ ሴቶች antibody ማመንጨት ችለዋል ወይም ደግሞ በሽታ የመከላከል አቅማቸው እጅግ በጣም ከፍ አድርገዋል። ሰባተኛው እንቅልፍን ያሻሽላል ወይም ጤናማ ያደርጋል። በ2019 በተደረገ ጥናት ከወሲብ እርካታ በኋላ ሴቶችም ሆነ ወንዶች ጥሩ እንቅልፍ ይተኛሉ። ወሲብ ከፈጸሙ በኋላ ወንዱም ይሁን ሴቷ ጥሩ እንቅልፍ የመተኛት እድል አላቸው። በሁላችንም ተሞክሮ ውስጥ ያለ ነው ብዬ አስባለሁ ይሄ ነገር። ወሲብ ከመፈጸማችን በፊትና ከፈጸምን በኋላ ያለው እንቅልፍ የተለያየ ይሆናል። ወሲብ ፈጽመን የእርካታ ጣሪያ ወይም ደግሞ ስሜታችን ስለምንረካ፣ ደስተኛ ስለምንሆን ጥሩ የሆነ እንቅልፍ፣ ጤናማ የሆነ እንቅልፍ የመተኛት እድል አለን። ወሲብ prolactin የተሰኘውን የእንቅልፍ ሆርሞን እንዲመነጭ ያግዛል። በዚህም ጤናማ የእንቅልፍ ያስገኛል። ጤናማ እንቅልፍ እንድንተኛ ወይም ደግሞ የእንቅልፍ ሆርሞን እንድናመነጭ ያደርገናል ወሲብ በምንፈጽምበት ጊዜ። ስለዚህ ጤናማ የሆነ የእንቅልፍ ሰዓት ይኖረናል። ስምንተኛው የደም ግፊትን ይቀንሳል፣ የልብ ህመምንም ይቀንሳል፣ የልብ ምት ያስተካክላል። እንደዚሁም የልብ ምትን ያስተካክላል። በዚህም ልብ ደምን በብቃት እንዲረጭ ያግዘዋል። ይህም የደም ግፊትን ይቀንሳል። ውጥረትና ጭንቀትን የሚቀንሱ ኬሚካሎችን ደግሞ በማመንጨት የደም ግፊትን እንዲቀንስ ያደርገዋል። ጥናቶች እንዳረጋገጡት በወር አንድ ጊዜ ወሲብ የሚያደርግ ሰው በሳምንት ሁለት ጊዜ ከሚያደርገው የበለጠ ለልብ ህመም የመጋለጥ እድል አለው። ያም ማለት ቶሎ ቶሎ ወሲብ ከሚፈጽመው ሰውዬ ዘግይቶ ወሲብ የሚያደርገው ሰውዬ ወይም የምታደርገዋ ሴት ለልብ ህመምም ሊሆን ይችላል፣ አለበለዚያ ደግሞ ለደም ግፊት የመጋለጣቸው እድል ሰፊ ነው። ዘጠነኛው ስቃይን ያስታግሳል። ወሲብ endorphin ሆርሞን እንዲመነጭ ያደርጋል። ወሲብ ማድረግ በወር አበባና በወሊድ ጊዜ የሚፈጠሩ ህመሞችን ይቀንሳል። እንዲሁም ብዙ ጊዜ አስተውላችሁ ከሆነ ወይም ገጥሟችሁ ሊሆን ይችላል፣ አንዳንድ ሴቶች በወር አበባ ጊዜ እጅግ በጣም የመቸገር ነገር አለ። ህመም ይሰማቸዋል። ሆዳቸውን የመቁረጥ፣ በደንብ period አልፈስ የማለት ነገር ይኖራል እና በዚህ ሰዓት ሐኪም ጋር ሲሄዱ ምንም አይነት መድኃኒት ሊሰጧቸው አይችሉም። ግን ወሲብ እንዲፈጽሙ፣ ከወንድ ጋር ግንኙነት እንዲያደርጉ ይመከራሉ። ይሄ ደግሞ ስንወልድም ወይም ደግሞ ሴቶች በመውለድ ጊዜ ያለውን ህመም የመቀነስ ባህሪ ያለው። 10ኛው የሴቶችን የማህፀን ግድግዳ ያጠነክራል። ይህ ለሴቶች ትልቅ ጠቀሜታ አለው። ምክንያቱም የማህፀናችን ግድግዳ በጠነከረ ቁጥር ስፖርት ነው። በነገራችን ላይ ወሲብ ስፖርት ነው። እያንዳንዱ ነገር ልክ ቅድም እንዳልኳችሁ ካሎሪ እናቃጥላለን፣ የስብ ክምችታችን ስለምናጠፋ ስፖርት ነው። በዚህ ሰዓት ደግሞ የሴት ልጅ የማህፀን ግድግዳዋ ጠንካራና ነገሮችን የመቋቋም ችሎታ እንዲኖረው ያደርገዋል። 11ኛው ወንዶችን ከፕሮስቴት ካንሰር ይከላከላል። ብዙ ወሲብ የሚፈጽሙ ወንዶች ለፕሮስቴት ካንሰር የመጋለጥ እድላቸው በ2020 በተደረገ ጥናት አነስተኛ እንደሆነ ተረጋግጧል። ወይም ደግሞ ብዙ ጊዜ ወሲብ የሚፈጽሙ ወንዶች ይሄ ፕሮስቴት ካንሰር ብዙ ጊዜ ወንዶች ላይ የሚከሰት ነው። ነገር ግን እነዚህ ወንዶች ተደጋጋሚ ጊዜ ግንኙነት የሚያደርጉ፣ ወሲብ የሚፈጽሙ ከሆነ ከዛ ካንሰር ራሳቸውን የመጠበቅ እድል አላቸው። 12ኛው የእርጣት ወይም የሴቶች መውለጃ ጊዜን ያዘገያል። ሳይንቲስቶች ብዙ ወሲብ የምታደርግ ሴት ቀድማ መውለድ እንዳታቆም ያግዛታል ይላሉ። ይህም ማለት ብዙ ጊዜ በለመድነው ሴት ልጅ አረጠች የምንለው በተለይም እንደው ከ45 ዓመት ጀምሮ ባለው ብዙ ጊዜ ሴት ልጅ ታርጣለች። ነገር ግን ተደጋጋሚ ወሲብ የምትፈጽም ከሆነ ወይም ወሲብ አብዛኛውን ጊዜ ወሲብ የምታበዛ ከሆነች ሴት የማረጥ እድሜዋ ወይም የማረጥ ጊዜዋ፣ የመውለጃ ጊዜዋ ታዘገየዋለች። 45፣ ምናልባት 45 ከሆነ ያች ሴት የምታቆመው የምታርጠው ከዛ ዘግየት እንዲል 1 ዓመትም 3 ዓመትም 2 ዓመትም ሊሆን ይችላል። እንደዛ የማድረግ ባህሪ ያለው። በ2020 በተደረገ ጥናት በተደጋጋሚ ወሲብ ያደረጉ ሴቶች በ28% በወር አንድ ጊዜ ከሚያደርጉት የተሻለ ርጣትን የማዘግየት እድል አላቸው ይላል። ወሲብ በተደረገ ቁጥር ሰውነት እንቁላል እንዲያመነጭ ይገደዳል። ወሲብ ከሌለ ደግሞ እንቁላሉ እንዳይመረት ወይም ደግሞ እዛው ላይ ባለበት ላይ እርጣት እንዲከሰትባት ቶሎ የማረጥ ባህሪ ያመጣል። 13ኛው እና የመጨረሻው የኩላሊት ጠጠር እንዳይፈጠር ያግዛል። ሴቶችም ሆነ ወንዶች በዚህ ይጠቀማሉ። በ2017 የተደረገ ጥናት 82% የኩላሊት ጠጠር የነበረባቸው ሰዎች በሳምንት 4 ጊዜ ወሲብ በማድረግ ጠጠራቸውን አጥፍተውታል። ይሄ የኩላሊት ጠጠር እንዳይፈጠር ያግዛል የሚለው ወሲብ በዚህ ላይ ሁለቱንም ነው፣ ለሁለቱም ለሴቷም ለወንዱም ነው ጠቀሜታ ያለው። እንደዚሁም በተደረገው ጥናት ደግሞ 82% የኩላሊት ጠጠር የነበረባቸው ሰዎች በሳምንት 4 ጊዜ ወሲብ በመፈጸም ሙሉ ለሙሉ በሽታውን ከራሳቸው ወይም ደግሞ ከሰውነታቸው አጥፍተውታል። እንደዚሁም በተመሳሳይ በ2020 ሴቶች የኩላሊት ጠጠር የነበረባቸው በሳምንት ለ3 ጊዜ ወሲብ አድርገው 80% ከኩላሊት ጠጠር ነፃ የመሆን እድል ነበራቸው፣ ወይም ያንን ነገር ነፃ አድርገውታል፣ ከሰውነታቸው በሽታው ህመሙ እንዲወጣ አድርገዋል። ስለዚህ ወሲብ የተለያዩ ከወሲብ ራስን ከማርካት ወይም ከማስደሰት በተለየ ደግሞ ልክ እንደነዚህ ደግሞ የጤና ጠቀሜታም አለው። ውድ የሳቢሳ ቤተሰቦች የዛሬው ፕሮግራም ይህን ይመስል ነበረ። አዲስ የሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። ስለምትከታተሉ ግን እጅግ በጣም አመሰግናለሁ። ለሌላ ሰው እንዲደርስ share ማድረጋችሁን እንዳትረሱ። መልካም ጊዜ ይሆንላችሁ።